ነው ሜጫ የጎበዞች ሀገር የነዘሚው ሀገር ኧረ ሀገር የጎጃም ኧረ ሀገር የአማራው ኧረ አማራው ደኑን ኧረ ጎጃም ደኑን ኧረ በሬው ኧረ ደኑ እንዴት ነው ሀገሬን እንደምነው ጎጃም ኧረ ደኑ ኧረ ሀገሬ ሜጫ የጎበዞች ሀገር እንዴት ነው ቢኮሎ ኧረ ሀገሬ ገርጨጭ ኧረ ሀገሬ ዳጄ የጎበዞች ሀገር ኧረ ደኑ ኧረ ደኑ ኧረ ደኑን ኧረ በሬው እንዴት ነው ሀገሬን እንደምነው ሜጫ የነዘሚው ሀገር ኧረ በሬው ያዘመነ ካሴ ኧረ ሀገሬ ጎጃም ያማስረሻ ሰጥ የጀግኖቹን ሀገር ያረ የፋኖች ሀገር የመሳፍንት ሀገር ኧረ ሀገሬ ጎንደር ኧረ ደኑ ኧረ ደኑ ተደራጀ አማራ ኧረ በሬው ተደራጀ አማራ ተደመረ አማራ ኧረ ሀገሬ አማራን በአንድ ላይ ተጣመረ ኧረ ፋኖ ኧረ ጀግናው ፋኖ ኧረ ደኑ ኧረ ደኑ ኧረ ደኑ ኧረ በሬው ኧረ ማገር ኧረ አገሬ ኧረ አገሬ አማራ ኧረ አገሬ ጎጃም እንደምን ነው ሜጫ እንዴት ነው አቸፈር የጎበዞች ሀገር እንዴት ነው ባህር ዳር ኧረ ማገር አገር የባህር ዳር እንደምን ነው አዴት ይልማናና ዴንሳ እንዴት ነው ሰከላ እንደምን ነው ጎጂን ኧረ አገሬ ቡሬ አገሬ ደንበጫ የጎበዞች ሀገር ኧረ አገሬ ጎጃም የነዘሚው ሀገር እንዴት ነው አማራው ኧረ ማገር።
እዛ ማዶ ሆኖ ክፉ ሰው ተጣራ፣ እዛ ማዶ ሆኖ ክፉ ሰው ያለው ጎበዝ ተጠንቀቁ ነገር የኛን ይላል።
ሳተናው ሚዲያ የመራዊና አካባቢዋን ቃኝቷል። ከባህር ዳር እስከ ዳንግላ የመንግስት አፋኝ ኃይሎች ተሰልፈዋል። መንገዱ በወታደር ተሞልቷል። ዘመነን እንዳትይዙት ግደሉት ተብለናል ብለው የሚያንሾካሹኩት ብዙዎች ናቸው። ሽምግልና አይሰራም እያሉ ነው። ዘመነ በእርግጥ ሽፋን እንጂ የተወሰነ ለሀገር ስሜት ያለው ሁሉ እየታሰረ ነው። መስከረም አበራ ታፍናለች። ጋዜጠኞች ታስረዋል። የዩቲዩብ ጋዜጠኞችን በሙሉ እንዲታሰሩ ትዕዛዝ ወጥቷል። ወደ መራዊ ተመልሰናል። የነዘመነ ቤት ተከቧል። ቢያንስ 10,000 የሚሆን ኃይል ከባህር ዳር አዴት፣ መራዊ፣ ዱር ቤቴ ተበትኗል። በየገጠሩ እየገቡ አሰሳ ጀምረዋል። በዛሬው ውሎ ተኩስ አልነበረም። ምሽቱ ግን አስፈሪ ሆኗል። አፋኙ ኃይል ማፈኑን ቀጥሏል። የሀገሪቱ ጦር በሙሉ ወደ አማራ ዙሯል። ኦነግና ህወሓት ጠላቴ አይደሉም፣ ጠላቴ ፋኖ ነው ያለ ይመስላል። አፈናው ቀጥሏል። ጎጃም ከፍኖተ ሰላም እስከ ባህር ዳር የህዝቡ ስሜት ተረብሿል። ያልተጠበቀ ነገር ሊያጋጥም ይችላል። ነገ እንቅስቃሴ የለም። እንቅስቃሴ ካለም ወደ ጫካና ህዝብን ወደ ማደን ነው እየተባለ ነው። ነገሩ አስፈሪና አስደንጋጭ ነው። መንግስት ሰክሯል። ቢሰክር እንዴት በአማራ ህዝብ ላይ ሰከረ የሚለው ግልጽ አይደለም። በመራዊ ግንባር ዘመንን ለመያዝ በሚል በርካታ የጸጥታ ኃይሎች ተሽከርካሪ በየመንገዱ ፈሰዋል። አምቡላንሶች ወዲያና ወዲህ ይላሉ። አሸባሪው ብልጽግና ህዝቡን እያሸበረ ነው። ሰላም የነበረው የጎጃም አካባቢ ታውኳል። አዋኪው ፋኖ አይደለም፣ አዋኪው መንግስት ነው። መንግስት እስሩን የተቃወመ፣ መንግስትን የተቸ ሀሳብ ያለው በሙሉ ይታሰራል። ሁሉም ተረኛ ካልሆነ በስተቀር መታሰሩ አይቀርም ይላሉ ለሳተናው ሚዲያ አስተያየት የሰጡ ወገኖች። ጋዜጠኛ ሰለሞን ሹምዬም የታሰረው በዚህ አፋኝ ቡድን ነው። አርቲስት ዳኘው ዓለም ታስሯል። በዚህ ከቀጠለ የሚቀር ያለ አይመስልም። ጎጃም ነገ አድማ ጠርቷል። የኦነግ ስራ አስፈጻሚ የሆነው የክልሉ ሰላምና ደህንነት ቢሮም ሰልፍ የወጣ እርምጃ ወስዳለሁ እያለ ነው። ተከፋይ አክቲቪስቶችም እየተቀባበሉት ነው። ተከፋይ አክቲቪስቶች ህዝቡ እየለያቸው ነው። በህዝብ ደም ገንዘብ ለማግኘት የሚሯሯጡትንም ህዝቡ መዝግቧል። ከድል በኋላ የሚሆነው ይሆናል። ሌሊቱን አፈና እንደሚኖር የሳተናው ምንጮች አስረግጠው ተናግረዋል። ፋኖ ዘመነን ለመያዝ የከበበው ኃይልም ቦታ ቦታ ይዟል። ተጨማሪ ኃይል ከባህር ዳር ተነስቶ ወደ መራዊ እየሄደ ነው። በአዴት በኩልም ወደ ገርጨጭ እየገባ ነው። የዘመነ ቤተሰብ፣ ዘመድ፣ ጓደኛ ቤት በሙሉ ተከቧል። ዳኘው አለ ለምን ዘፈንህን ከዩቲዩብ አስነሳው ተብሎ ታፈነ። ዳኘው አለ የተመስገን ጥሩነህንና ያገኘው ተሻገርን ስም ጠርቶ ዘፍኖ ነበር። አፋኝ ኃይል ሲሆኑበት ጊዜ ሙዚቃውን ከዩቲዩብ አስወርደው ለትርፋንጀቶች በመዝፈን ያዝኛለሁ ይቅር በሉኝም ብሏል ህዝቡን። ትርፋንጀቶች አዲስ አበባ ላይ አፍነውታል። እንደነ ጀኔራል ተፈራ ማሞ መልሰው ወደ ባህር ዳር ሊያመጡት ይችላሉም እየተባለ ነው። ዳኘው አለ ከዚህ ቀደምም በህዝብ በመታገሉ 5 ጊዜ ታስሮ ተፈቷል። ይህ ስድስተኛው ነው። እስር ዳኘን አያስደነግጠውም።
ዳኜ በትርፍ አንጀቶች ብታሰርም ለሕዝቤ ከሆነ ችግር የለውም፣ ብልጽግና ዝፈንልኝ ብሎ ማሰሩ ግን ብዙዎችን አስገርሟል። የአማራ ልዩ ኃይል በፋኖ ላይ አልተኩስም አለ። የአማራ ተቆርቋሪዎቹንም አንገልም ብለዋል። እኛ የሰለጠንነው ህዝባችን ልንጠብቅ እንጂ ልናሳድድ አይደለምም ብለዋል። ልዩ ኃይል ለብአዴናዊ ብልጽግናም አልገዛም ብለዋል። ነገር ግን ብአዴን ከመከላከያም ከኦሮሞ ልዩ ኃይልም እያመጣ አፈናውን ሊቀጥል ይችላል እየተባለ ነው። በአማራ ክልል ኢንተርኔት ሊቋረጥ እንደሚችል ተጠቆመም። በሞጣና በመራዊ ኢንተርኔት ተቋርጧል። በአማራ ክልልም ሙሉ በሙሉ ኢንተርኔት ሊቋረጥ ይችላል እየተባለ ነው። መንግስት ጫና ያሳድርብኛል በሚል ማህበራዊ ሚዲያን ለመዝጋት እንደተወያየ የሳተናው ሚዲያ ምንጮች ተናግረዋል። ነገር ግን ገንዘብ ቸግሮን እያለ መዘጋቱ የበለጠ ያከስረናል ብለው የተከራከሩም አልጠፉም። ብልጽግና ከስልጣኑ በላይ ምንም ስለሌለው ሊዘጋ እንደሚችል ምንጮቻችን ለሳተናው ሚዲያ አስረግጠው ተናግረዋል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።
አለን ወይ? እንዴት እንዴት ነው? በጣም አሪፍ። አለን ወይ? እጅ ወደፊት። ኋላ። አንድ ሁለት ሶስት። አሪፍ ነው አማራ።
የአማራ ህዝብ በእኩልነት መኖር እስካልቻለ ድረስ ዘመነ ቢተወው የዘመነ ታናሽ፣ የዘመነ ልጅ፣ የዘመነ የልጅ ልጅ መሳሪያ ማንሳቱን አይተውም። ህዝባዊ ጦርነት ታውጆብናል። ህዝባዊ ትግል ማድረግ አለብን። ህዝባዊ ዘመቻ ተደርጎብናል። ህዝባዊ ምላሽ መስጠት አለብን። ወቅቱ የሚጠይቀውም እንደ ህዝብ mobilize አድርጎ መታገል ስለሆነ ከዛ አኳያ የፋኖን እንቅስቃሴ ህዝባዊ ኃይል ብለነው ተነስተን ካልሆነ በስተቀር የፀጉር ስንጣቂ የምታክል ልዩነት የለንም። የጎንደር ወንድሞቻችን ጋር እንመክራለን፣ እንመካከራለን፣ ምክር እንቀበላለን። በተለይ ከታላላቆቻችን ከወሎ ወንድሞቻችን ጋር እንመካከራለን፣ እንከባበራለን፣ እንደዋወላለን፣ በአካል እንገናኛለን። ከሸዋ ወንድሞቻችንም ጋር በተመሳሳይ እንደዋወላለን፣ በአካል እንመካከራለን። ዘመኑ በፈቀደው medium ሁሉ እንገናኛለን። የመሳሪያ አፈሙዝን የሚደፍነው ፍትህ ነው። የመሳሪያ አፈሙዝን የሚደፍነው በእኩልነት፣ በአንድነት፣ በፍቅር እንደ ዜጋ ተቻችሎ መኖር ነው። አንዱ አንበርካኪ ሌላው ተንበርካኪ ሆኖ በሚኖርበት ዓለም ውስጥ መሳሪያ አይጠፋም። የመሳሪያ አፈሙዝ ሁሌ ክፍት ነው። ሁሌም ምላጭ ይሳባል። አንዱ ጨቋኝ ሌላው ተጨቋኝ ሆኖ በሚኖርበት የፖለቲካ ሰማይ ስር የመሳሪያ አፈሙዝ ሁሌ ክፍት። ሊኖረን የሚችል መሳሪያ ይኖራል። ያው በቂ ልብ ስላለን ቁመ ጠብቀኝም ቢሆን ቁም ነገር አለው እኛ ቤትና።